የአንድን ነገር ያለ ስፍራው መሆንን አደገኝነት ምን ያህል አስከፊ ሊሆን እንደሚችል በዚህች አጭር ምሳሌ ላሳያችሁ እፈልጋለሁ። በደንብ ተመልከቱ። ይሄ በረኪና በዚህ ውስጥ የተቀመጠበት ምክንያት አለው። ሰዎች በረኪና መሆኑን እንዲለዩና እጅግ በጣም አደገኛ ቆሻሻ እንዲያስለቅቅ ተደርጎ ነው። ይኸው በረኪና በዚህ ውስጥ ቢቀመጥ ምን ያህል አደገኛ ሊሆን እንደሚችል አስተውላችሁ ታውቃላችሁ? በደንብ ተመልከቱ። ይህ ሊጠቅም ሊረባ የነበረው ነገር ያለ ስፍራው፣ ያለ መታወቂያው፣ ያለ ምልክቱ ስለተቀመጠ እንደዚህ የዋህ መስሎ በቆንጆ እቃ በውሃ እቃ በመቀመጡ እጅግ በጣም አደገኛ ሊሆን ይችላል። ልክ እንደዚህ ነው። ይህም የበረኪናው እቃ በማይገባው በንጹህ ውሃ መሞላቱ ጥቅም አልባ ያደርገዋል። በረኪና ነው ብላችሁ ይሄንን እንደ ሳሙናነት ብትጠቀሙበት ምንም አይነት ቆሻሻን አያጸዳም። ምን ማለት ነው? ማንም ሰው ያለ ስፍራው ከተቀመጠ፣ ያለ ቦታው ካለ ወይ ጥቅም አልባ ነው ወይ አደገኛ ነው። ያለ ዓላማ መኖር ማለት ከዚህም የከፋ ሊሆን ይችላል። ወይ ባላችሁበት ስፍራ ምንም ጥቅም የምትሰጡ እንዳልሆናችሁ ይሰማችኋል፣ ወይ ደግሞ እጅግ አደገኛ ስፍራ ላይ ልትገኙ ትችላላችሁ። ዛሬ የምንማማረው ዓላማችንን እንዴት ማወቅ እንደምንችልና ዓላማችንንስ ለምን ማወቅ አለብን የሚለውን ነገር ነው። እያንዳንዳችን የሰው ልጆች ወደዚህ ዓለም ከመጣን በኋላ አንድ ቀን ከዕለታት አንድ ቀን ለምን ወደዚህ ምድር መጣው የሚለውን ጥያቄ ወደድንም ጠላንም ወይ ይሰማናል ወይ ራሳችንን መጠየቅ እንጀምራለን። ያ ትክክለኛ የዓላማ ጥያቄ ይባላል። ልክና ጤነኛ የሆነ ነገር። የሰው ልጅ በድንገት ወደዚህ ምድር አልመጣም። እኛ እንጉዳይ ወይም የጅብ ጥላዎች አይደለም። ይልቁንስ ፈጣሪ ሲፈጥረን በዓላማና ለምክንያት ነው የፈጠረን። ስለዚህ መጀመሪያ ማወቅ ያለብን ወደዚህ ምድር በድንገት አልመጣችሁም ወይም ደግሞ የስህተት ውጤቶች አይደላችሁ። ይልቁንስ እግዚአብሔር አስቦ ሆን ብሎ አቅዶበት እናንተን በቤተሰቦቻችሁ በኩል ወደዚች ምድር እንድትመጡ አድርጓል። እንዲሁም መዝሙር 139 ላይ ከቁጥር 13 ጀምሮ የሚለውን ላንብብላችሁ። አቤቱ አንተ ኩላሊቴን ፈጥረሃልና በእናቴ ሆድ ሰውረኸኛል። ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ። ስራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። እኔ በስውር በተሰራው ጊዜ፣ አካሌም በምድር ታች በተሰራ ጊዜ አጥንቶቼ ከአንተ አልተሰወሩም። ያልተሰራ አካሌን ዓይኖችህ አዩኝ። የተፈጠሩ ቀኖቼ ሁሉ አንድስ እንኳን ሳይኖር በመጽሐፍ ተጻፉ ይላል። ባጭሩ ምን ልላችሁ ፈልጌ ነው፣ እግዚአብሔር እናንተን ወደዚህ ምድር ሲያመጣ ዓላማ አለው፣ ሐሳብ አለው። ለአንድ በጎ ምክንያት አምጥቷቸዋል። እንዲሁም በትንቢተ ኤርምያስ ምዕራፍ 29 ቁጥር 11 ላይ ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ አይደለም ብሎ እግዚአብሔር በግልጽ ተናግሮናል። ታዲያ መልካም፣ እግዚአብሔር በዓላማ እንደፈጠረን ካወቅን፣ አንድ የተፈጠርንበት ምክንያት እንዳለ ካወቅን፣ ታዲያ እንዴት ነው ያንን ዓላማ ማወቅ የምችለው? ያንንስ ዓላማ ማግኘት ያለብኝ ለምንድን ነው የሚለውን ቀጣይ ጥያቄ እናደርገዋለን። እንደ መነሻ ለምንድን ነው ዓላማችንን ማወቅ ያለብን ካልን ያለ ዓላማችን መኖር ሕይወታችን ትርጉም አልባና እረፍት የለሽ ስለሚያደርገው ነው። ማለትም የተፈላጊነትን ስሜት እናጣለን፣ እረፍት እናጣለን። ሁል ጊዜ በምናደርገው ነገር እርካታ የለንም። ልክ ጨው እንዳልተጨመረበት ወጥ ሁሉ ነገር ተሟልቶላችሁ ነገር ግን ምንም ጣዕምና ትርጉም የሌለው ህይወት ውስጥ ትሆናላችሁ። ይሄ የሚያሳየው በዓላማ ውስጥ አለመኖር ወይም እግዚአብሔር ለእኛ ያሰባትን ሀሳብና ዓላማ አለማግኘት። ስለዚህ ይሄ ምናልባት እስከ ዛሬ ድረስ ዓላማችሁን የማታውቁ ሰዎች ካላችሁ ትክክለኛው ዓላማችሁን የምትፈልጉበት ጊዜ ነው። ማለትም ልክ ስለ ዓላማ መፈለግና መጠየቅ ስትጀምሩ ያንን ማወቅ ትችላላችሁ። መብላት ትርጉም የሚሰጠው ረሃብ ሲኖር ነው። ልክ እንደዚሁ ስለ ዓላማችሁና ስለተፈጠራችሁለት ነገር ማወቅ ከፈለጋችሁ አሁን ይሄ ቪዲዮ ለእናንተ እጅግ በጣም አስፈላጊ ነው። ታዲያ እንዴት ነው የእግዚአብሔርን ሀሳብና ዓላማ በህይወቴ ላይ ያለውን ማወቅና በዛ ዓላማ መራመድ የምችለው የሚል ጥያቄ ጋር እንሄድ። የመጀመሪያው ይህንን ጥያቄ ለማወቅ ቀላል መንገድ ቢኖር መጠየቅ ነው። እግዚአብሔርን በእናንተ ላይ ያለውን ዓላማ ጠይቃችሁ ጀምሩ። በሚያሳዝን ሁኔታ በጣም ብዙ ሰዎች የእነሱን ፍላጎትና የእነሱን ልክ ነው ብለው የሚያስቡትን ሀሳብ ይከተሉና ልክ መሀል ላይ ሲደርሱ ቆም ብለው እግዚአብሔር ሆይ በዚህ ጉዳይ ላይ ፈቃድህን ንገረኝ ይላሉ። ማድረግ ከጀመራችሁ በኋላ፣ የራሳችሁን መንገድ ከጀመራችሁ በኋላ የእግዚአብሔርን ፈቃድ ልትጠይቁት አትችሉ። አንዳንዶች ደግሞ ይባሱን ብለው ወደ አንድ ስፍራ እግዚአብሔርን ፈቃድ ሳይጠይቁ ይሄዱና ወይም አንድ ነገር ውስጥ ይገቡና እግዚአብሔር ሆይ በዚህ ነገር ላይ መከናወንን ስጠኝ፣ አቅም ስጠኝ፣ ባርከው ይህን ነገር ብለው በዛ ነገር ላይ አተኩረው እግዚአብሔር እንዲባርክላቸው ይጠይቃሉ። ነገር ግን አሁንም ትክክል አይደለም። ቀድሞውኑ እግዚአብሔር ያንን አድርግ ብሎሃል ወይ? ወይም ወደዛ አቅጣጫ መርቶሃል ወይ? መጠየቅ ስንል በጸሎት ሊሆን ይችላል፣ ወይም ደግሞ በቃሉ አማካኝነት የእግዚአብሔርን ሐሳብ ለማወቅ በመትጋት ሊሆን ይችላል። በዋናነት ጸሎት እኮ ያስፈለገው አንዱ ለዚህ ነው። ከምስጋናና ከምልጃ ባለፈ የእግዚአብሔርን ፍቃድ ወይም ሐሳብህ ምን ይላል በዚህ ጉዳይ የሚለውን ደጅ ጠንተን የምንጠይቅበት መንገድ ነው። እንዲያው ጌታ እንኳን ያስተማረው ጸሎት ላይ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን እንል የለ? በሰማይ ያለው ያ የእግዚአብሔር ፍጹም ሐሳብና ፈቃድ በእኔና በእናንተ ውስጥ ደግሞ እንዲኖር መጸለይ አለብን። አይደለም እኛ ጌታ ኢየሱስ እንኳን በጌተሰማኒ ለ3 ሰዓት ያክል የጸለየው ጸሎት እግዚአብሔር ሆይ የኔ ፈቃድ ሳይሆን ያንተ ፈቃድ ይሁን ብሎ ነው። ታዲያ ኢየሱስ እንኳን ይህንን ጸሎት በስጋው ወራት መጸለይ ካስፈለገው እኔና እናንተማ ምን ያህል መጸለይ አለብን? ምክንያቱም አያችሁ፣ ይህ በስጋ ውስጥ እስካለን ድረስ ይሄ ስጋ የሚያየው የሚከተለው ዓለምን ወይም ደግሞ የሚመኘው የሚፈልገው ነገር አለ። ታዲያ የእግዚአብሔርን ዓላማ ከስጋችን ፍቃድ ለይተን ለመከተል ፈቃዳችንን ለእግዚአብሔር እያስገዛን በእግዚአብሔር ዓላማና ሐሳብ ውስጥ ለመግባት ዕለት ዕለት ፈቃዳችንን የማስገዛት ጸሎት ልንጸልይ ይገባል። አለበለዚያ በስጋችን ፍላጎት መመራት እንጀምርና ያ የምንሄድበት መንገድ የኛ ዓላማ ይመስለናል። ነገር ግን ብዙ ጊዜ አይፈጅም። ከጥቂት ጊዜ በኋላ ለዛ ነገር ያላችሁ ፍላጎት ይጠፋል። እርካታ ቢስና እረፍት የለሾች መሆን ትጀምራላችሁ። ከዛ ያን ጊዜ ነው የምታስተውሉት የእግዚአብሔር ሐሳብ እንዳልነበር። ብዙዎች ብዙ ዘመናቸውን እድሜያቸውን የሚፈጁት እግዚአብሔር ባላስቀመጣቸው ስፍራ ሲዳክሩ ነው። ከዚህ ለመትረፍ ከፈለግ አስቀድመህ ምንም ነገር ከማድረግህ በፊት ይህን ማስተዋል መንፈሳዊ አይምሮን ስታገኙ ወደ ጸሎት ግቡ። እንዲሁም ቆንጆ መጽሐፍ ቅዱስ ላይ የተመዘገበ ጸሎት ልንገራችሁ። ቆላስይስ ምዕራፍ 1 ቁጥር 9 ላይ ሐዋርያው ጳውሎስ ነው ይህንን ጸሎት የጸለየው። የፈቃዱ እውቀት መንፈሳዊ ጥበብና አይምሮን ሁሉ እንዲሞላባችሁ ጸልያለሁ አለ። ስለዚህ ይህንን ጸልዩ። የእግዚአብሔርን ፈቃድ እውቀት መንፈሳዊ ደግሞ አይምሮን እንዲሞላባችሁ እግዚአብሔርን ዕለት ዕለት ጠይቁ። ሁለተኛው ደግሞ የእግዚአብሔርን ፈቃድ የምትለዩበት መንገድ በእግዚአብሔር ቃል ውስጥ በመሰንበት ነው። አንድ ነገር ላስታውሳችሁ፣ ሁሉም ፍጡር ፈጣሪ አለው። ሁሉም ግኝት አግኚ አለው። ልክ እንደዛ እኔና እናንተን የሰራን የፈጠረን አካል አለ። ስለዚህ ስለኛ የበለጠ የምናውቀው እኛ ሳንሆን እኛን ለዚህ ጉዳይ ነው የሰራኋቸው ብሎ የፈጠረን አካል። የእግዚአብሔርን ሐሳብ ደግሞ እንዴት ማወቅ እችላለሁ? እግዚአብሔር እዚህኛው መንደር ነው እዛኛው ሰፈር ነው ሄጄ የምጠይቀው ለምትሉ ቀላል ነው። የእግዚአብሔርን ሐሳብ የምናውቀው በእግዚአብሔር ቃል አማካኝነት ነው። ስለዚህ ዝም ብላችሁ የእግዚአብሔርን ቃል ስታነቡ ከዘፍጥረት ጀምራችሁ ከዘዳግም እያላችሁ መንፈስ ቅዱስ እንዲያስተምራችሁ እየጸለያችሁ መጽሐፍ ቅዱስ ላይ ጊዜያችሁን በጣም ካባከናችሁ አንድ ጠቢብ ትሆናላችሁ። ሁለት መንፈሳዊ ልባችሁ ይዘጋጃል ሐሳቡን ለመቀበል የፈጠራችሁን ሐሳብ ለማወቅ። ይህ concept በጣም ቀላል ነው። አንድን እንኳን ቴክኖሎጂ የሚያመርቱ company ዎች ያንን ቴክኖሎጂ ለምን እንዳመረቱትና እንዴት ብታደርጉት በውጤታማነት ልትጠቀሙበት እንደምትችሉ አብረው መመሪያ manual አድርገው ከእቃው ካርቶን ውስጥ ያስቀምጣሉ። ስለዚህ ስለዚህ ቴክኖሎጂ ስለዚህ ምርት በዛች ወረቀት አማካኝነት ስንት ጊዜ እንደሚያገለግል፣ ምን መጠቀም እንዳለባችሁ፣ ምን መቀያየር እንደምትችሉ፣ ምን አይነት guarantee እንደሚሰጧችሁ ሁሉንም ነገር አብረው አዘጋጅተው በዛች manual ወረቀት ውስጥ ያስቀምጣሉ። በቃ ልክ እንደዛ ነው። ስለኛ አስፈላጊነትና ስለኛ ጥቅም ስለኛ አቅም ሊናገር የሚችለው እግዚአብሔር በቃሉ በ manual ኡ በኩል ነው። ስለዚህ መጀመሪያ ማንም ስለ እናንተ ማንነት እንዲነግራችሁ ከመፈለጋችሁ በፊት እግዚአብሔር ራሱ ስለ እኔ ምን ይላል የሚለውን ብትጠይቁ የበለጠ የተፈጠርንለትን ዓላማ ማስተዋል እንችላለን። ሶስተኛው የእግዚአብሔርን ዓላማና ፈቃድ የምንለይበት መንገድ እግዚአብሔር በእኛ ውስጥ አስቀድሞውኑ ያስቀመጠው talent ኣችን ወይም ስጦታችን፣ የጸጋ ስጦታዎቻችን ናቸው። ታዲያ ግን በደንብ አስተውላችሁ ስሙ። ይህንን ስል ከዚህ በፊት የነበራችሁ ልምድ ማለት አይደለም፣ ወይም ያካበታችሁት እናንተ በራሳችሁ ተምራችሁ ያመጣችሁትን ማለት አይደለም። ይልቁንስ እግዚአብሔር በተፈጥሮ naturally በእናንተ ውስጥ ያስቀመጠው ጸጋ፣ አዎ ያ ልዩ የሆነ የተፈጥሮ ችሎታ እግዚአብሔር በሱ አማካኝነት ትውልድን፣ ሕዝብን፣ ራሱን እግዚአብሔር እንድታገለግሉት ስለሚፈልግ ነው አብሮ ያንን ነገር የሰጣችሁ። መጽሐፍ ቅዱስ በማቴዎስ ምዕራፍ 25 ቁጥር 15 ላይ አንድ ጌታ ሰራተኞቹን ጠርቶ ሁሉም እንደየአቅሙ ይላል፣ ለአንደኛው አምስት፣ ለአንደኛው ሁለት፣ ለአንደኛው አንድ መክሊት ሲሰጥ እናያለን። እግዚአብሔርም ልክ እንደዛ ነው። እናንተን እግዚአብሔር ያልሰጣችሁን ነገር አይጠይቃችሁም።
ስለዚህ ግን አንድ የሰጣችሁ ነገር አለ። ምናልባት እስከ ዛሬ ድረስ ያ የሰጣችሁ ነገር ምን እንደሆነ ፈልጋችሁ አላገኛችሁት ይሆናል። በእግዚአብሔር ዓላማ ውስጥ ግን ስትሆኑ ያ የሰጣችሁ ነገር በቀላሉ በእናንተ ውስጥ ሲሰራና ሲንቀሳቀስ ማየት ትጀምራላችሁ። ወይም ደግሞ ጊዜውን ጠብቆ በትክክለኛው ሰዓት እግዚአብሔር ያንን ስጦታ እንደሚሰጣችሁ ታውቃላችሁ። ለምሳሌ የመናገር ችሎታ፣ የማስተዳደር፣ የማዳመጥ፣ የሂሳብ ክህሎት፣ የመምከር፣ የመስጠት፣ የመራራት፣ የእውቀት ልዩ ልዩ ስጦታዎች በሰዎች ውስጥ ሊኖሩ ይችላሉ። ታዲያ እነዛን ስፍራዎቻችሁን ካገኛችሁ አንዱ የእናንተ ጥሪ ወይም ዓላማችሁ በዛ አቅጣጫ እንደሆነ የምታስተውሉበት መንገድ ነው። ያ ማለት ግን አንዳንድ ሰዎች ለምሳሌ ልዩ የስንኝ፣ የግጥም፣ የስነ ጽሁፍ፣ የዝማሬ ጥበብ ይኖራቸውና እንዲሁ እንደ ቀላል ሲጽፉ የተለየ ጥበብ ይወጣል። ታዲያ ያንን ጥበብ ተጠቅመው ለዓለም ሊያቀነቅኑበትና ዘፋኞች ሊሆኑ ይችላሉ። ይሄ ጥሪያችሁ እንዳልሆነ የምትለዩት በምንድን ነው? ልክ ነው፣ ታለንታችሁን አግኝታችኋል። ነገር ግን ታለንታችሁን እየነገዳችሁ ያላችሁት ልክ ያልሆነ ስፍራ ነው። እንደዚህ አይነት ሰዎች መለያቸው ስጦታቸውን እየተጠቀሙ ውስጣቸው ያለውን ነገር እያወጡ፣ ነገር ግን በውስጣቸው እነሱ ጋር እረፍት፣ እርካታ አይኖርም። ሁል ጊዜ ሀዘንና ሙሉ እንዳልሆኑ ይሰማቸዋል። ትክክለኛ ቦታ ላይ እየተጠቀማችሁት እንደሆነ የምትለዩት አንዱ እግዚአብሔር የሚመራው በእረፍት ውሃ ዘንድ ነው። መዝሙር ምዕራፍ 23 የምታነቡት የበለጠ ትረዳላችሁ። ውስጣችሁ እረፍት የሚሰማችሁ እርካታ የሚሰማችሁን ነገር እያደረጋችሁ ከሆነ እግዚአብሔር የሰጣችሁን መክሊት በትክክለኛው ስፍራ ላይ ያስቀመጣችሁት እንደሆነ መለያ ነው። ማለትም የህሊና እረፍት አንዱ የምትመሩበት መንገድ ነው። የመጨረሻው ግን የእግዚአብሔር ፈቃድ default አይደለም። ማለት በድንገት እኮ የእግዚአብሔር ፈቃድ ውስጥ ገባሁ ማለት አትችሉ። ሁል ጊዜ ፈልጋችሁ ነው የምታገኙት፣ ወይ ተጠርታችሁ ተለይታችሁ ነው ለእግዚአብሔር ዓላማና ፈቃድ የምትወጡት። ስለዚህ default የሚባል መንገድ የለም። በድንገት የእግዚአብሔርን ፈቃድ አገኘሁት ሰው ማለት አይችልም። ይልቁንስ ሆን ብላችሁ ፈቅዳችሁ ለአይምሮ የሚመቻችሁ አገልግሎት ሆኖ ነው የእግዚአብሔር ፈቃድ ውስጥ ሰው መግባት የሚችለው። ለዛ ነው መጽሐፍ ቅዱስ ሮሜ ምዕራፍ 12 ላይ የእግዚአብሔር ፈቃድ ፍጹም ደስ የሚያሰኝ በጎ የሆነውን ፈቃዱን ለይታችሁ ታውቁ ዘንድ በአይምሯችሁ መታደስ ተለወጡ ይላል። በአስተሳሰባችሁ፣ በአመለካከታችሁ፣ በእግዚአብሔር ቃል፣ በጸሎት ፈቃዳችሁንና ፍላጎታችሁን ሰጥታችሁ እንድትለወጡ እግዚአብሔር ይፈልጋል። ለዛ ነው አብርሃም እየኖረ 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 ነበር። ድንገት ግን አንድ ቀን እግዚአብሔር መጣና እኔ ወደማሳይ ምድር ከወገኖችህ ከሕዝብህ ተለይተህ ውጣ አለ። ሐዋርያው ጳውሎስንም ቢሆን ቤተ ክርስቲያንን ሲያሳድድ የክርስቶስ ደቀ መዛሙርትን ሲያስር ሲያባርር ከረመና ድንገት አንድ ቀን ገላትያ ምዕራፍ 1 ቁጥር 14 ላይ ምን ይላል? ነገር ግን ገና በእናቴ ማኅፀን ሳለሁ የለየኝ በጸጋውም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጽ በወደደ ጊዜ ይላል። ስለዚህ የሆነ ጊዜ ነው መለየቱን አውቆ የተለየው ለዛ ስራና ለዛ ዓላማ። ስለዚህ አሁን በየትኛውም ስፍራና ሩጫ ላይ ልትሆኑ ትችላላችሁ። የእግዚአብሔር ፈቃድ ውስጥ ግን ስትገቡ ለይታችሁ በፈቃዳችሁ አውቃችሁ በእግዚአብሔር እቅድ ውስጥ መግባት ይቻላል። የመጨረሻ አንድ tip ግን ልንገራችሁ፣ የእግዚአብሔር ፈቃድ ውስጥ መሆኑን የምትለዩበት። ዝግጁ ናችሁ? ብርቱ ፍላጎት ነው። ብርቱ ፍላጎት በልባችሁ ለአንድ ነገር ካለ፣ ከዛ ውጪ የማድረግ ነገር ከሌላችሁ፣ አይደለም እናንተ ሌሎች እንኳን አይተው አንቺ በዚህ ጉዳይ ላይ ነሽ፣ አንተ በዚህ ጉዳይ ላይ ነህ፣ በጣም ጎበዝ ነህ፣ በዚህ ፍላጎትህ እዚህ ነው ብለው እስኪመሰክሩላችሁ ድረስ ውስጣችሁን የማያስቀምጥ ፍላጎት በአንድ ጉዳይ ላይ ካለ፣ ያ ማለት እንግዲህ እግዚአብሔር ለዛ ነገር እንድትሳቡ በእናንተ ውስጥ ያስቀመጠው ነገር አለ። መፈለግንም ማድረግንም በእኛ ውስጥ የሚያደርግ እግዚአብሔር ነው ተብሎ ተጽፏል መጽሐፍ ቅዱስ ላይ። ስለዚህ ዓለምን ስጋችሁን ሳይሆን በውስጣችሁ ያለ እርካታ የሚሰጣችሁን ፍላጎትን መከተል አንዳንዴ በእግዚአብሔር ዓላማና ፈቃድ ውስጥ እንድትራመዱ ያደርጋል። በቃ እኔ ጨርሻለሁ። ከዚህ ግን የተሻለ ሀሳብ ካላችሁ፣ እናንተን የጠቀመ እንደ እግዚአብሔር ቃል የሆነ ካላችሁ በአስተያየት መስጫ ውስጥ አስቀምጡልኝ። እርግጠኛ ነኝ ግን በዚህ ብቻ ቪዲዮ ብዙዎችን ልንታደግ እንችላለን። ስለዚህ ሳትሰላችሁ ለ10ም ለ20ም ሰው ይህንን መልእክት አስተላልፉልኝ። መልካም ጊዜ።